ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ።
10 አውሮፕላን የጦር መሳሪያ ነው ህወሓት ያገኘው። ይህንን የአሁኑን ሶስተኛ ዙር ጦርነት ህወሓት ብቻውን እያካሄደው እንዳልሆነ ከሰሞኑ ቁልጭ ብለው የወጡ የመሬት ላይ ሐቆች እያሳዩ ይገኛሉ። ህወሓት ወደ ለየለት የአሁኑ ጦርነት ከመግባቱ በፊት 10 አውሮፕላን የጦር መሳሪያ ትግራይ የገባለት መሆኑን ኢንተርናሽናል ክራይሲስ ግሩፕን ዋቢ ያደረገና ዓለም አቀፋዊ ጉዳዮችን የሚተነትነው ዕውቁ ተንታኝ ግራሃም ፒብልስ በአንድ ድረገጽ ባሰፈረው መረጃ አመልክቷል። ህወሓት የአሁኑን ጦርነት ሊሸከም የሚችልን የመሳሪያና የኢኮኖሚ አቅምን ከየት ሊያገኝ ቻለ የሚለው ጉዳይ አሁን አሁን በሚገባ ቁልጭ ብሎ እየታየ ነው። በመነሻችን ላይ ጠቆም እንዳደረግነው በተለያዩ ሚዲያዎች ላይ በበርካታ ርዕሰ ጉዳዮች ላይ ትንታኔዎችን በመስጠት የሚታወቀው ዕውቁ ተንታኝ ግራሃም ፒብልስ ከሰሞኑ ባሰራጨው አንድ መረጃ ህወሓት በውጭ ኃይሎች በከፍተኛ ደረጃ ራሱን ሲያስታጥቅ እንደነበር፣ በዓለም አቀፍ ደረጃ ያሉ ጦርነቶችንና ቀውሶችን እያነፈነፈ አደራጅቶ መረጃው ይድረሳችሁ የሚለውን ክራይሲስ ግሩፕ ዋቢ አድርጎ ትንታኔውን ሰጥቶበታል። ግራሃም ፒብልስ በዚሁ ማብራሪያው ህወሓት ማንነታቸው ካልተጠቀሱ አካላት 10 አውሮፕላን ጭነት በተለያዩ ጊዜያት ትግራይ በመግባት አርፎ መሳሪያ ሲያራግፉ የነበረ መሆኑን በዚሁ መረጃው ኢንተርናሽናል ክራይሲስ ግሩፕን ዋቢ አድርጎ አመላክቷል። ተንታኙ ግራሃም ፒብልስ በዚሁ ትንታኔው እንዲህ ነበር ያለው። ህወሓት የሰላም ወራትን የተጠቀመው ከመንግስት ጋር ገንቢ ውይይት ለማድረግ፣ የትግራይን ህዝብ ከጦርነቱ ጉዳት እንዲያገግም ለማድረግ፣ ችግሮችን ለመፍታትና በባለፈው ጥፋቱ ጉዳት ያደረሰበትን ህዝብ ይቅርታ ለመጠየቅ ሳይሆን ራሱን በሚገባ ለማስታጠቅና ኃይሉን ለማደራጀት ነው ብሏል። በእርግጥ ለህወሓት ከውጭ ኃይሎች መሳሪያ ሲገባለት ነበር ወይንስ አልነበረም የሚለው ጉዳይ በብዙ እያነጋገረ ዛሬም ድረስ ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በሰጡት ማብራሪያ አዎ ህወሓት የጦር መሳሪያ እየገባለት ነበር፣ ነገር ግን አይተን እንዳላየን አልፈነዋል በማለት ህወሓት የጦር መሳሪያ ከሌላ አካል የገባለት መሆኑን በግልጽ ሲናገሩ ተደምጠዋል።
ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ።
የህወሓቱ ቃል አቀባይ ጌታቸው ረዳ በዚሁ ዙሪያ ከሰሞኑ በሰጠው ምላሽ ደግሞ መረጃው ሐሰት መሆኑን በጥብቅ ማስተባበል ተናግሮ ቢሆንልንና በተባለው ደረጃ የጦር መሳሪያ ብናገኝ ግን ደስታውን አንችለውም ነበር ሲል ተናግሯል። በዚህም ይበል በዚያ ግን በሁሉም አቅጣጫ በየብስ በተዘጋችው ትግራይ ህወሓት ቀጣይነት ያለው የጦር መሳሪያና የሎጂስቲክስ ግብዓትን ካላገኘ በስተቀር የአሁኑን ጦርነት ሊሸከም የሚችልበትን አቅም ወይንም ጫንቃ ከየት አገኘ የሚለው ጉዳይ በእርግጥም ምላሽ የሚያሻው ጉዳይ ነው። ጸሐፊው ግራሃም ፒብልስ ግን ነገሩ ወዲህ ነው። ህወሓት ቅድመ ጦርነት 10 አውሮፕላን የጦር መሳሪያን ከውጭ ኃይሎች አስገብቷል። እውነታው ይህ ነው። የመረጃ ምንጬም ክራይሲስ ግሩፕ ነው በማለት ሐቄን ተረዱልኝ ብለዋል። ጸሐፊው እንደ ማጣቀሻ ማስረጃም ከሱዳን ተነስቶ መሳሪያ የጫነ አንድ አይሮፕላን በቅርቡ በኢትዮጵያ አየር ኃይል ተመቷል ብሏል። በዚህ ደረጃ ህወሓት 10 የጭነት አውሮፕላን የጦር መሳሪያ ወደ ትግራይ ሲያስገባ የኢትዮጵያ መንግስት የት ነበር የሚል ጉዳይ ሊነሳ ይችላል። ቀደም ብለን ጠቆም እንዳደረግነው ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከወጣቶች ጋር በአዲስ አበባ ባደረጉት አንድ ውይይት ህወሓት በአውሮፕላን የጦር መሳሪያ ጭኖ ያስገባ እንደነበር እናውቃለን፣ ነገር ግን አይተን እንዳላየን አልፈነው ነው ሲሉ ተደምጠዋል። ጸሐፊው ግራሃም ፒብልስ በዚህ ረገድ መንግስት አግባባዊነት የሌለው ቸልተኝነትን አሳይቷል ሲልም ወቅሷል። ቃል በቃል "This is lack of decisive action" ሲል ነው ወቀሳውን ሰንዝሮ የታየው። በነገራችን ላይ ግራሃም ፒብልስ የ freelance ጸሐፊና የበጎ አድራጎት ሰራተኛ ነው። እንደ አውሮፓውያን አቆጣጠር በ2005 The Create Trust የተባለውን ድርጅት አቋቁሞ በህንድ፣ በስሪላንካና በኢትዮጵያ የትምህርት ፕሮጀክቶችን በመስራት ለ2 ዓመታት በከፋ ችግር ውስጥ ካሉ ህጻናት ጋር በመስራት የመምህራን ማሰልጠኛ መርሃ ግብሮችን በማካሄድ ላይ ይገኛል። በትልልቅ ድረገጾች ላይ ለበርካታ አንባቢያን በሚደርስ መልኩ ትንታኔ ጽሁፎችን በማድረስ ይታወቃል። ይህንን የኢትዮጵያን ጉዳይ የሚመለከተውንም ጽሁፍ ያሰፈረው Eurasian Review በተባለ አንድ የአውሮፓንና የእስያን ፖለቲካ እየተከታተለ በሚተነትን ድረገጽ ላይ ነው። ግራሃም ፒብልስ በዚሁ ትንታኔው ለሰብአዊ እርዳታ ሲባል የተናጠል የተኩስ አቁም ውሳኔ ለ5 ወራት ብቻ የዘለቀ መሆኑን አብራርቶ ህወሓት የአሁኑን አውዳሚ ጦርነት የለኮሰው እንደ አውሮፓውያን አቆጣጠር በ November 2020 ወይንም የዛሬ 2 ዓመት አካባቢ መሆኑን አመልክቷል። ከዚያ በኋላ የህወሓት ኃይል መመታቱንም በማመልከት አሁን ደግሞ ለሶስተኛ ጊዜ በአዲስ ወረራ መልኩ ተንቀሳቅሷል ሲል አሁን ያለውን ሁኔታ ከቀድሞ የጦርነቱ ታሪክ ጋር አያይዞ ለማሳየት ሞክረዋል። ጸሐፊው በዚሁ በቀደመው ጦርነት በተለይ ህወሓት ወደ መሃል ሀገር ሲገባ ሴቶች መደፈራቸውን፣ ቀላል የማይባል ንብረት መውደሙን፣ የእርሻ መሬቶች ከነማሳቸው መቃጠላቸውን፣ ከብቶች መገደላቸውንና መታረዳቸውን፣ የህዝብ መገልገያዎችና ፋብሪካዎች ሳይቀሩ ከፍተኛ ውድመት ያስተናገዱ መሆኑን አትተዋል። ጸሐፊው ህወሓት አሁን ወደ ጦርነት ከመግባቱ በፊት በቻለው አቅም ራሱን በብዙ አቅጣጫም ሲያዘጋጅ ነበር ብሏል። ህወሓት ራሱን ለዚሁ ጦርነት ሲያዘጋጅባቸው የነበሩት መንገዶች ሁለት መልክ ይዘው ነው የታዩትም። አንደኛው በጦር መሳሪያና በሎጂስቲክስ ሲሆን፣ ሁለተኛው ደግሞ በተዋጊ ኃይል ምልመላ ነው። የተዋጊ ኃይልን ምልመላን በተመለከተ በዚሁ በያዝነው ሳምንት ቢቢሲ በድረገጹ ላይ ባሰራጨው አንድ ሰፋ ያለ ዘገባ ህወሓት በግዳጅ ሳይቀር በርካታ የትግራይ ወጣቶችን እየመለመለ ወደ ወታደራዊ ስልጠና ማዕከላት ሲያስገባ ነበር ብሏል። ከዚህ ውጪ የመሳሪያውና የሎጂስቲኩ ጉዳይ ነው እየተነሳ ያለው። አሁን እየወጡ ባሉት መረጃዎች መሰረት ህወሓት ከነበሩት ትጥቆች በተጨማሪ ተጨማሪ ትጥቆችን ከውጭ ኃይሎች አገኘ ከተባለ ትጥቁን ያሟላው ቀድሞ ከነበረውና አሁን አዲስ ከገባለት ትጥቅ ነው ማለት ነው። ከዚህ በመለስ ያለውና ሊታይ የሚችለው ከጦር መሳሪያ በተጓዳኝ ያለው የህወሓት የጦርነት ግብዓት ነው። ይህም እንግዲህ የሰራዊት ስንቅና ሌሎች ግብዓቶችን የሚመለከት ነው። የዓለም የምግብ ፕሮግራም መረጃ የሚያሳየው 90% የሚሆነው የትግራይ ህዝብ በአሁኑ ሰዓት እርዳታ ፈላጊ መሆኑን ነው። ህወሓት ከዚህ ህዝብ ውስጥ ወታደር ሲመለምል ታዲያ ከዚህ ህዝብ ውስጥ እንዴት የሰራዊት ቀለብን ሊያገኝ ይችላል የሚለው ጥያቄ እጅግ ወሳኝ ጥያቄ ነው። የመንግስት ጉልበቱ ህዝብ ነው። በኢኮኖሚ ጠንካራ የሆነ ህዝብ ጠንካራ መንግስትን ይፈጥራል። ከጠንካራ መንግስት ጀርባ ጠንካራ የኢኮኖሚ አቅም ያለው ህዝብ አለ። ከዚህ አንጻር የትግራይ ህዝብ በአሁኑ ሰዓት ጦርነቱ በፈጠረበት ተጽዕኖ ምክንያት ከ90% ያላነሰው ህዝብ የውጭ እርዳታ ጠባቂ ከሆነ ህወሓት አሁን ውጊያ ለመክፈት አቅሙን ከየት ሊያገኝ ቻለ የሚለው እውነታ ነው በሚገባ መፈተሽ ያለበትም። ከሰሞኑ የኢትዮጵያ ጥምር ጦር ከህወሓት ጋር እያደረገ ባለው ፍልሚያም የህወሓት ተዋጊዎች ምሽጎች ሲሰበሩ የተገኘው የሰራዊቱ የምሽግ ውስጥ ቀለብ በረድኤት ድርጅቶች የቀረበው ዱቄትና የህፃናት የነፍስ አድን ብስኩት ነው። የኢትዮጵያ መንግስት በትግራይ መንግስታዊ ህልውና ስለሌለው በእርግጥ ወደ ትግራይ እየገባ ያለው እርዳታ በትክክል ለተረጂው ህብረተሰብ ይዋል ወይንም ለወታደር ቀለብ ይሁን ሊያረጋግጥ የሚችልበት መንገድ የለም። የእርዳታ አቅራቢ ድርጅቶችም ቢሆኑ በእርግጥ የዚህ ተግባር ተባባሪ ናቸው። የሚያቀርቡት እርዳታ ለሚመለከተው የተቸገረ ህዝብ መድረስ አለመድረሱ ብሎም ለሌላ ተግባር ላለመዋሉ የሚያረጋግጡበት መንገድ ይኖር ይሆን የሚለው ጉዳይ ሌላ ምላሽ ያላገኘ ጥያቄ ነው። በመሆኑም አሁን ባለው ሁኔታ በተረጂዎች ስም የሚገባው እርዳታ ለጦርነት ተግባር ለመዋሉ የሚያሳዩ ግልጽ የሆኑ መረጃዎች በህወሓት ምሽጎች ውስጥ ከሰሞኑ ተገኝተዋል። ከዚህ ውጪ እጅግ ወሳኙ ጉዳይ ሰራዊትን ብሎም የጦር መሳሪያን ለማጓጓዝ የሚውለው ተሽከርካሪና የነዳጅ ጉዳይ ነው። አሁንም እዚህ ጋር የህወሓት ወሳኝ ግብዓት ሆኖ እያገለገለ ያለው እርዳታ ጭነው ትግራይ የገቡ ግዙፍ የጭነት ተሽከርካሪዎችና በዚያው በትግራይ ከረድኤት ድርጅቶች የተዘረፈው ነዳጅ ነው። ጸሐፊው ግራሃም ፒብልስ ሁለቱንም የጦርነት ግብዓቶች በሚገባ አንስቶ ሞግተዋል። ጸሐፊው በዚሁ ትንታኔው መቀሌ የሚገኘውን የዓለም የምግብ ፕሮግራም ወይንም WFP መጋዘንን ከሳምንታት በፊት በህወሓት ኃይሎች ተወረረ። ከዚያም 570 ሺህ ሊትር ነዳጅ የያዙ 12 ሙሉ ነዳጅ ጫኞች ተሽከርካሪዎች በጉልበት ተዘርፈው ተወሰዱ። ህወሓት በጊዜው ይህንን ያደረገው በቦታው የነበሩትን የመንግስታቱን ድርጅት የረድኤት ሰራተኞች በማንገላታት ጭምር ነው። ይህንንም ዋና ጸሐፊ አንቶኒዮ ጉተሬዝ፣ ዋና ቃል አቀባይ ስቴፋን ዱጃሪች በሚገባ አስረግጠው ተናግረዋል። ይህ በህወሓት በጉልበት የተዘረፈው የነዳጅ ክምችት ለሰብአዊ አገልግሎት፣ ለምግብ ማዳበሪያና ሌሎች የአደጋ ጊዜ እርዳታ ቁሶች ስርጭት ብቻ ጥቅም ላይ መዋል ነበረበት በማለት ተንታኙ ግራሃም ፒብልስ በዚሁ ኢሮዥያ ሪቪው ላይ ባሰፈረው ሰፊ ትንታኔ ላይ በሚገባ አስቀምጦታል። ግራሃም ፒብልስ በዚሁ ትንታኔው ህወሓት ለትግራይ የሚገባውን እርዳታና ሌሎች ተያያዥ ግብዓቶችን ለራሱ የጦርነት ዓላማ የመጠቀሙ ጉዳይ አዲስ አይደለም። ሌላው ቀርቶ የዓለም ምግብ ፕሮግራም WFP የጭነት ተሽከርካሪዎች ሳይቀሩ ለዚሁ ዓላማ እየዋሉ ይገኛሉ በማለት የአሁኑንም የቀድሞውንም እውነታ አያይዞ አስፍሮታል። ህወሓት ጦርነትን ላለማስቀጠል ከተባበሩት መንግስታት ድርጅት የእርዳታ ግብዓቶችን፣ ቁሶችን ዘርፎ መጠቀም ለህወሓት አዲስ ነገር አይደለም ያለው ጸሐፊው የአውሮፓውያን አቆጣጠር ከ July መስከረም 2001 WFP 445 የኮንትራት ውል የነበራቸው የ WFP ያልሆኑ የጭነት ተሽከርካሪዎች ትግራይ ምድር ለሰብአዊ እርዳታ ማጓጓዝ ገብተው ወደ መጡበት መመለስ የቻሉት 38ቱ ብቻ ናቸው በማለት የቀሩት 407ቱ በህወሓት አስገዳጅነት እዚያው ትግራይ ቀርተው ለወታደራዊ አገልግሎትና ተግባር እያገለገሉ ይገኛሉም ብሏል ጸሐፊው ግራሃም ፒብልስም። ያለው እውነታ ይኸው ነው። ህወሓት ነዳጅ በግዳጅ ወሰደ፣ ብሎም የእርዳታ እህልን ለጦርነት ዓላማ ዋለ። እንደዚሁም እርዳታ ጭነው ወደ ትግራይ የገቡ የጭነት ተሽከርካሪዎችን ለጦርነት ተግባር አዋለ በሚለው ጉዳይ እስካሁን ባለው ሁኔታ የምዕራቡ ዓለም በህወሓት ዙሪያ ብዙም ከውግዘት ያለፈ ስራንም ሲሰራ አልታየም። ከውግዘትም አንጻር ቢሆን በመጠኑ ጠንከር ብሎ የታየው ከሰሞኑ ከነዳጅ ዝርፊያው ጋር የተያዘው ነው የታየው። እሱም ቢሆን አሁን የቀደመው ግለት እየቀነሰ ነው የታየው። ከዚህ ውጪ በእርግጥ አሁን ለህወሓት የጦር መሳሪያ እያቀረበ ያለው አካል ማን ነው የሚለውን ጉዳይ በተመለከተም ከሀገራችን ግንኙነት አንጻር ለዲፕሎማሲ ሲባል ዝም ልበል ከሚል አኳያ እንጂ የኢትዮጵያ መንግስት ሁሉንም ነገር አብጠርጥሮ የሚያውቀው መሆኑ ጥርጥር የለውም። የህወሓት አመራሮች የአሁኑ ጦርነት ከመፈንዳቱ በፊት ሲያደርጓቸው የነበሯቸው ንግግሮች በእርግጥም ወታደራዊ አቅማቸውን በሚገባ እንዳፈረጠሙ የሚያሳይ ነበርም። ከብዙዎቹ የሰሞኑ ቅድመ ጦርነት የህወሓት አመራሮች ንግግር መካከል የድርጅቱን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልን ንግግር ብቻ ነጥለን በማሳየት ስንመለከተው እንዲህ ብለው መናገራቸውን እናስታውሳለን። አብይ እህል፣ ቴሌኮም፣ ብር ይሰጠናል ብለን ልናስብ አንችልም። አፍንጫውን ይዘን በክንዳችን መሰረታዊ አገልግሎት እንዲያቀርብ ግን እናደርገዋለን። የሶስተኛው ዙር ጦርነት ከመጀመሩ በፊት ደብረጽዮን ለመቀሌ ህዝብ በአዳራሽ ያደረጉት ንግግር ነው። አበቃን። ሰናይ ጊዜን ተመኘን።
ቴሌኮም ቅርሺ ክህበና እዩ ከምኡ ኢልና ክንሓስብ ኣይንኽእልን። ገዲዱ ማለት እዩ። ምንጩ ምንጫ እዩ።